የድሬዳዋ ከተማ አስተዳደር የ2012 በጀት 2.8 ቢሊዮን ብር ሆኖ በአስተዳደሩ ምክር ቤት ጸደቀ። ለ2 ቀናት የዘለቀው የድሬዳዋ ምክር ቤት 42ኛ መደበኛ ጉባኤም ተጠናቋል። የአስተዳደሩ የተጠሪ ተቋማቱን የአፈጻጸም ሪፖርት አድምጦ የተወያየው ምክር ቤቱ በአስተዳደሩ ከፍተኛ አመራር አካላትና በሚመለከታቸው የበጀትና የፋይናንስ ቋሚ ኮሚቴ ተወስኖ የቀረበውን የቀጣይ ዓመት ረቂቅ በጀት ገምግሟል። በጀትን በአግባቡ ከመጠቀም አንጻር ትኩረት መስጠቱን የድሬዳዋ አስተዳደር የገንዘብ ኢኮኖሚ ልማት ቢሮ ኃላፊ አቶ ሱልጣን አልዬ ለምክር ቤቱ ገልጸዋል።
የዚህ ዓመት በጀት ከባለፈው ጊዜያት በተለየ መልኩ ትኩረት ተሰጥቶ እንዲዘጋጅም ተደርጓል። በዚህ መሰረት የባለፉት ዓመታት አፈጻጸም በጥናት ላይ ተመስርቶ አፈጻጸሙን ለመገምገም ጥረት ተደርጓል። በውጤቱም በመደበኛ በጀት ላይ አላስፈላጊ የወጪ መደቦች እንዲታጠፉም ተደርጓል። በተጨማሪም ለብክነት የሚዳርጉ በተበታተነ መልክ የሚከናወኑ ወጪዎች ተሰባስበው በአንድ ማዕከልና በሚመለከታቸው ተቋማት ብቻ ተይዘው ወጪ እንዲደረጉ ተደርጓል።
በጀቱ በተለይም በቀጣይ ዓመት ድህነትን ለመቀነስና የስራ ዕድልን ለመፍጠር እንደሚውልም ነው አቶ ሱልጣን የተናገሩት።
የከተማ ስራ አጥነት ምጣኔው በ2010 በጀት ዓመት የ25% የደረሰ ሲሆን በተለይም ሴቶችና ወጣቶች ከፍተኛውን ድርሻ ይይዛሉ። በገጠርም ቢሆን የስራ አጥነት ሁኔታው አሳሳቢ ነው። በመሆኑም ይህንን አሳሳቢ የአስተዳደራችን ችግር ለመቅረፍ በቀጣዩ በጀት ዓመት የሚሰራ ይሆናል። በዚህም 18,000 የስራ ዕድል በገጠርም በከተማም ለመፍጠር በትኩረት ይሰራል።
ቀደም ሲል ተጀምረው ያልተጠናቀቁ ተግባራትን ጨምሮ ምርትና ምርታማነትን ማሳደግ የሚያስችሉ የግብርና ኢንዱስትሪዎችና የአገልግሎት ዘርፎች የተሻለ ትኩረት ለመስጠት ያስችላል በሚል የቀረበውን ረቂቅ በጀት አስመልክቶ አስተያየቶችና ጥያቄዎች ከተሰነዘሩ በኋላ በጀቱ በሙሉ ድምፅ ጸድቋል። ምክር ቤቱ ወይዘሮ ከሪማ አሊን የአስተዳደሩ የሴቶች ሕጻናትና ጉዳዮች ቢሮ ኃላፊ አድርጎ ሾሟል።